ሃሌሉያ። እስቲ ኢየሱስ ጌታ ነው በለዋ። ጌታ ይባረክ። ደስ ያለው ሰው አለ? እስቲ አጨብጭብ ለእግዚአብሔር። ሃሌሉያ፣ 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 ሃሌሉያ። አረ ሃሌሉያ። ኢየሱስ የተባረከ ይሁን። ዛሬ በነበረን አምልኮ እጅግ በጣም ነፍሴ ተደስታለች። ሃሌሉያ። ከነዚህ ከወጣቶች፣ ከህፃናትና ከሚያጠቡ ልጆች አፍ ምስጋናን ለራስህ አዘጋጀ ተብሎ እንደተጻፈ፣ ምስጋናን ከነሱ አፍ ያዘጋጀ፣ ዘመንን ለእኛ ያዘጋጀ እግዚአብሔር የተባረከ ይሁን። በጣም ደስ ብሎኛል። ሃሌሉያ። እስቲ እግዚአብሔር ይባርካችሁ በሏቸው። አሁንም በጣም ነፍስ አልቀረልኝም። የመንፈስ ቅዱስ ኃይል ያልፍ ነበረ እና ደክመው ሲሰሩ፣ ብዙ ዋጋ እየከፈሉ፣ በዛ ትምህርታቸውን እያጠኑ፣ ለቤተሰብ እየታዘዙ፣ እንደገና ደግሞ መጥተው እዚህ ደግሞ ያጠናሉ፣ ይጨቃጨቃሉ፣ ይመካከራሉ። ዝም ብሎ ይሄ ነገር ውጤታማ አልሆነም። ኢየሱስ ይባርካችሁ። ከልቤ ይባርካችኋል። እግዚአብሔር ይባርካችሁ። እናንተ እግዚአብሔርን ለማገልገል በከፈላችሁት ዋጋ የተነሳ የጎደለ ነገር በኢየሱስ ስም ይሙላ። በኢየሱስ ስም ይሙላ። በኢየሱስ ስም ይሙላ። እና አይቻችኋል። እግዚአብሔር ሰው አንተንም እንዳልክ እግዚአብሔር ይባርክ። ሁላችሁንም መባረክ ወዳለሁ። ተባረኩ። ሃሌሉያ። በዚህ ወጣትነታቸው በልጅነታቸው ለጌታ ለማደር ከመወሰናቸው የተነሳ በዚህ ዘመን ብዙ ተማርን ያሉ፣ ብዙ ዲግሪ፣ ዶክትሬት፣ ፕሮፌሰር ደረጃ የደረሱ ሰዎች ይሄንን መስበክ አልቻሉም። በሀገራችን ፍቅርን፣ ይቅርታን፣ መተሳሰብን፣ መቻቻልን መናገር ባልቻሉበት ወቅት እነዚህ ብላቴኖች ለኢትዮጵያ አምባሳደር ሆነው ይህንን በማቅረባቸው መንፈስ ቅዱስ በነሱ አልፏል። እግዚአብሔር ሀገራችንን ይምራታል። አረ ሃሌሉያ። አሁን የሚያስፈልገው ያ ነው። እንትን እየጎረጎሩ ማጣላት ሳይሆን ሰበብ ፈልጎ ይቅር ማለት ነው የሚገባንና ኢየሱስ ጌታ ነው። እና በጣም ይገርመኝ ነበር ቁጭ ብዬ ምን አይነት መንፈስ ነው የሆነላቸው? እነዚህም ብላቴኖች ልናግዛቸው እንደዚህ አሁን የተዘበራረቀ ከላይ እንደምንም ተዋውሰው ጥቁር ለብሶ አሉ፣ ከስር ደግሞ የተዘበራረቀ ነገር አለ። እናንተ ደግሞ ብታግዟቸው፣ እኛ ብናግዛቸው፣ የሆነ በቃ እነዚህ ሰዎች ልብስ ልግዛላቸው፣ ያማረ ልብስ ይልበሱ ብትሉ ደግሞ ይበልጥ ውስጣቸው ያለ ጸጋ ይነቃቃል። ኢየሱስ ይባረክ። ያን ሁሉ አስብ ነበር። አሁን አንድ ጀግና ጠፋ እንዴ ለእግዚአብሔር? አንድ በቃ እኔ ይሄን ጉዳይ ልገልብጠው የሚል እንዴት ይጠፋል? እነዚህን ኳየሮች አደምቃቸዋለሁ። እነዚህ ልጆች የኔ ልጆች ናቸው። እነሱ ቢያድጉ የኔም ልጆች በእነሱ እግር ይተካሉ፣ የኔ ልጅ ያሰለጥናል ብሎ እነሱን የሚያግዘው እንዴት ይጠፋ? ቁጭ ብዬ ዝም ብዬ አስብ ነበር። እንዴት እነዚህን ሰዎች እንዴት ማድረግ ይጠፋል? እንዴት መርዳት ያቅተናል እያልኩ አስባለሁ። ስለዚህ ከዚህ ሰዓት ጀምሮ መንፈስ ቅዱስ ያናግራቸዋል። አረ ሃሌሉያ! ልባችሁን ለመንፈስ ቅዱስ ክፈቱ፣ የሚላችሁን አድርጉ። እግዚአብሔር እነሱን ግን ሸላልሞ ያቆማቸዋል። ስለ እናንተ እግዚአብሔር ተነስቷል። አረ ሃሌሉያ! እሺ፣ ጌታ የተባረከ ይሁን። እኔም ዛሬ የምሰብከው ስብከት ወይ ደግሞ ማስተምረው ትምህርት ዛሬ ረጋ ብለን ነው የምንማረው። ይቅርታ ብዙ ጊዜ ቀስ ብለን የምናወራው ነው። አሜን ይቅር በል ምናምን ተብሎ አይሆንም። ይቅርታ ላይ ይቅርታ ውስጣችንን ነፍሳችንን የሚነካ፣ ከውስጥ ነፍስ ጋር የተያያዘ፣ ከስሜት ከፈቃድ ጋር የተገናኘ ጉዳይ ስለሆነ ረጋ ብለን ስለ ይቅርታ አንዳንድ ነገሮችን ጠለቅ ባለመልኩ ማየት ፈልጋለሁ። ዛሬ አልጨርሰውም ትምህርቱን፣ ነገር ግን አጠር ያለ ደቂቃ መናገር ፈልጋለሁ። አሁን 6 ሰዓት ተኩል ነው። 7 ሰዓት ለማቆም እሞክራለሁ ማለት ነው። ኢየሱስ ይባላል። እስቲ አጠገብ ያለውን ሰው ዝም ብለህ ያየው የበደልከው ሰው አለ በለው። ካለ ይቅርታ ጠይቀው በለው። የበደለ ሰው አለ ደግሞ በለው።
የበደለ ሰው አለ።
የበደለ ሰው አለ ወይ?
የበደለ ሰው አለ ወይ?
እሱንም ይቅር በለው።
እሱንም ይቅር በለው።
አረ ሃሌሉያ። መጽሐፍ ቅዱስ በዚህ መርህ ላይ የሚሄድ መጽሐፍ ነው። እስቲ የትምህርት ርዕስ ይቅር ተባባሉ የሚል ነው። ይቅር ተባባሉ፣ ይቅር ተባባሉ። እና ይገርመኝ ነበረ። ልክ ይህ ፕሮግራም እንደሚያዘጋጁ ነግሮኝ በዚህ ዙሪያ ላይ ትምህርት እንዳዘጋጅ እኔንም እያነሳሱኝ እየገረመኝ ነበር ምጽፈው፣ እየገረመኝ ነበር የምማረው ራሴ። ስለዚህ ስለ ይቅርታ አንዳንድ ጠንከር ያሉ ነገሮችን፣ የሚጠቅሙ ነገሮችን ቶሎ ቶሎ ይናገራለሁ። ኤፌሶን ምዕራፍ 4 ቁጥር 32፣ ኤፌሶን 4:32 እና እንደገና ደግሞ ቆላስይስ ምዕራፍ 3 አሁንም 32 ላይ ይቅር ተባባሉ የሚል ነገር ታገኛላችሁ። እግዚአብሔር በክርስቶስ ይቅር እንዳለን እናንተም ይቅር ተባባሉ፣ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ ይላል። እግዚአብሔር በክርስቶስ ይቅር እንዳለን፣ እኛን እንደማረን እናንተም እርስ በርሳችሁ ይቅር ተባባሉ ይላል ጳውሎስ ለሕዝቡ። ይቅር ተባባሉ። እርስ በርሳችሁ ደግሞ ርኅሩኆች ቸሮች ሁኑ። አንዱ ለአንዱ ሩህሩህ ከሆነ፣ ርኅራኄ የሚያሳይ ከሆነ፣ ቸርነት የሚያሳይ ከሆነ ይቅርታን ማድረግ ብዙ አስቸጋሪ አይሆንም። ይቅርታ ተቀብተሃል፣ አሜሪካ ትሄዳለህ፣ እግዚአብሔር ከፍታን ጨምሯል ብለህ አሜን እንደምትለው አሜን አስብ። ይቅርታ ከስሜት፣ ከፈቃድ ጋር፣ ከእውቀት ጋር ነፍስን እየቆረጠ እያለፈ የምትሰጠው በጎ ፈቃድ ነው። አንተ ወደህ የምታደርገው ውሳኔ እንጂ በግድም ተገደህ የምታደርገው ነገር አይደለም። ስለዚህ የእግዚአብሔር ቃል ይቅር ተባባሉ ይለናል። ምነዋንም ያነበቡት በጣም ይገልጹት ነበር። ሙሉ ትምህርቴን ማለት ነው። በቃ አሁን እንደው ብዙ ባልሰብክ በቃ እነሱ ሰብከዋል እያልኩኝ አስብ ነበር። ኢየሱስ ይባላል። ጌታ ድንቅ ነው። By the way ሳንሱር እንዳላደረግኳቸው ዝም ብዬ ነበር የለቀቅኳቸው። ምክንያቱም ዝም ብዬ ያለፍ እያልኩኝ እየሰማሁ አንዳንድ ነገር በቃ ጥሩ ነው እያልኩኝ የልኩኝ እንደው እንዲያርጉ እንዲያርጉ አንድም correction እንኳን አልሰጠዋቸው። መንፈስ ቅዱስ ግን ይመራቸው ነበር። ሃሌሉያ! በጣም ደስ ልትሰኙ ይገባል። እግዚአብሔር እየመራችሁ ነው፣ እየረዳችሁ ነው። ኢየሱስ ይባላል። ለጉባኤው እግዚአብሔር እንደዚህ ይላል፣ ለእኔና ለእናንተ። እኔ ፈልግ ነበር ትላንት ጀምሮ፣ ይህን ሳምንት ጀምሮ ማንን ነው የበደልኩት? ማን ላይ ነው ቅር ያለኝ? ማን ነው በእኔ ያዘነው እያልኩ እየፈለኩ አሁን ማድረግ ያለብን ያንን ፈልገን ሰዎችን ያዘኑብንን ባይገባቸው ያደረግነው ውሳኔ እነሱ ጎድቶ ቢሆን እንኳን ይቅርታ ልጠይቋቸው ይገባል። ይቅርታ ማለት ይቅር መባባል መቻል አለብን። መመሪያ ነው። ይቅር ተባባሉ መመሪያ ነው። ይቅር ተባባሉ በመጽሐፍ ቅዱስ ውስጥ ያለ ዋና መመሪያ ነው። ይቅር ልንባባል ይገባል። እና ትንሽ ቶሎ ቶሎ ብዬ ለማለፍ ልሞክር። በእንትንም ላይ ያለው ቆላስይስ 3 ላይ ያለው እርስ በርሳችሁ ተቻቻሉ፣ ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። ተመሳሳይ ሀሳብ ነው። እርስ በርሳችሁ ይቅር ልትባባሉ ይገባል። ይቅርታን የማያውቅ ሰው የክርስቶስ ልብ የሌለው ነው። አንዳንዴ ይቅርታ አስቸጋሪ ነገር ነው። የሚያምነው ሰዎችን ለማስታረቅ አገናኝተናቸው ሲተያዩ በቃ የተበደለው አካል በዳይ እያለ ተበዳይ በጣም አደገኛ የሆነ ስሜታዊ ውስጥ ሊገባ ይችላል። Normal ግን አይደለም። መተው መቻል አለብን። ይቅርታ የተለመደ ቋንቋ ነው። Normal እንደዚህ ይቅርታ ዝም ብላችሁ ስታዩ ይቅርታ ያን አንድ ሰፈር ላይ ብትሄዱ የሆነ ሰውን ለማናገር ይቅርታ ይሄ ሰፈር እንደዚህ ነው፣ ይቅርታ ይሄ በጣም easy ነው። እሱኛው ይቅርታ እንትን ሆስፒታል የቱ ጋር ነው? ይቅርታ የሆነ ቦታ ትነግረኛለህ? ይቅርታ የአከሌ ሰፈር የት ነው? ይቅርታ የሆነ ሰው ልጠይቅ። ይሄ normal ነው፣ የመግባቢያ ይቅርታ ነው። ግን በበዳይና በተበዳይ መካከል ያለው ይቅርታ በጣም ጠጣር ነው። ለዚህም ነው እግዚአብሔርና ሐዋርያቱ ደጋግሞ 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 ስለ ይቅርታ የተናገሩ። መጽሐፍ ቅዱስ ስለ ይቅርታ ነው። ዋናው ዋናው የመጽሐፍ ቅዱስ መልእክት ይቅር ተባባሉ። ስለዚህ ይቅር ልንባባል ይገባናል። የበደሏችሁን ይቅር በሉ ያለ ቅድመ ሁኔታ። እስቲ ይቅርታ ምን አይደለም፣ ይቅርታ ምን ነው የሚለውን ነገር ትንሽ ትንሽ ልበላችሁ። ይቅርታ የተፈጸመውን በደል አግባብነት ያለው መሆኑን ማረጋገጥ አይደለም። አንዳንዴ ስናስታርቅ ሰው ዋሽቶ ያስታርቃል እንጂ የሚባል የኢትዮጵያ ባህል አለ፣ ወግ አለ። ዝም ዋሽቶ ያስታርቃል እንጂ ዋሽቶ ያስጣላል የሚባል ነገር ይሄ ትክክለኛ ይቅርታ አይደለም፣ አይደለም። ይቅርታ ለዚህ ነው ይቅርታ የተፈጸመውን በደል አግባብነት ያለው መሆኑን ማረጋገጥ አይደለም። በቃ የሳያት እኮ ነው የበደለ፣ ያው ስትል እግርም እግር ይገጭ የለም እንዴ፣ ምላስም እኮ ጥርስም ምላስ ይነክሳል እያልክ እያባበልከው ሰውን ይቅርታ እንዲያደርግ ብታደርገው ቁስሉን እየሻርክ አይደለም፣ ተበዳይን እየፈወስከው አይደለም። ይቅርታ በሁለቱም ወገን ተቀባይነት ያለው፣ የሁለቱም ወገን የሻከረ ግንኙነት የሚያገናኝ፣ መልሶ አብሮ እንዲሄዱ የሚያደርጋቸው መሆን አለበት እንጂ በዳዩን ብቻ ወደ ንስሐ ለመመለስ የሚደረግ ጥረት ከሆነ ሙሉ ይቅርታ አይደለም። እሱ በደሉ ወይ ጥፋቱ ትክክል እንደሆነ ለበዳዩ እያረጋገጥንለት ነው ያለነው ማለት ነው። ስለዚህ ይቅርታ የተሰራው ወይ ደግሞ የተፈጠረው ስህተት ልክ እንደሆነ የማረጋገጥ አይደለም። ተበዳይ ለበዳይ ይቅርታ በሚያደርግበት ወቅት የተለያዩ ምክንያቶችን ፈልጎ የበዳይን ድርጊት ማጽደቅም አይደለም። ተበዳይ ወቀሳ በሚያቀርብበት ሰዓት ላይ አንድ ሰው ከአንድ ሰው ሀና ለ ተጣልተው ሀ ለ በድሎኛል ብሎ እየተናገረ እያለ ያንን ለን ለማሳመን፣ በቃ ለን ለማጽደቅ፣ አከሌን ለማጽደቅ ወይ ደግሞ አከሌና አከሌ ከተጣሉ አከሌ በቃ የበዳዩን ሰውዬ እንደው በቃ እንትን ለማለት ታግሎ እንደምንም የሆነ ማሳመን አይደለም። ትክክለኛው በዳዩን ይሄ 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 ስህተት ነው፣ ይሄ ይሄ ያንተ ጥፋት ነው። በዚህ በዚህ ጉዳይ ንስሐ ልትገባ ይገባል። ይሄ ንግግር፣ ይሄ አድራጎት ግንኙነታችሁን ያበላሻል ተብሎ ፊት ለፊት ሊገሰጽ ይገባዋል ሰው። ኢየሱስ ስለ ይቅርታ ሲያስተምር ጴጥሮስ እንደዚህ አለ። በጣም ኢየሱስን ሲያየው ሕይወቱ በይቅርታ የተሞላ ነውና እንደዚህ አለው፣ ጌታ ሆይ አለው፣ ምን ያህል ጊዜ ሰው ወደ ባልንጀራዬ በቀን ስንት ቢበድለኝ ይቅር ልበለው? ቅድም ሰባት ጊዜ ሰባ እያለ ይናገር ነበር የእግዚአብሔር ሰው ኢየሱስ ይባላል። ገደብ ፈልጎ ነው ጴጥሮስ። ኢየሱስ ምንም አላለም። እዛ ላይ ብታዩት ክፍሉን በደንብ አድርጋችሁ ያለው እንደዚህ ነው። ወንድምህ በቀን ሰባት ጊዜ በድሎ ሰባት ጊዜ ተጸጸትኩ እያለ ቢመጣ፣ አያችሁ፣ conditional ነው ይቅርታ፣ መጸጸት አለበት። ያለበለዚያ በዳዩ እንደፈለገ ሆኖ በእግዚአብሔር ቤት እንዲኖር ማድረግና ይህንንም አቁስሎ ያንንም አቁስሎ ያገኘውን እንዲያቆስል ፈቃድ እንደመስጠት ነው። መጸጸት አለበት። በዳይ ተጸጽቶ መምጣት አለበት። መጸጸት አለበት። ስለዚህ ይቅርታ ስትጠይቁ በመጸጸት ያን ሰው ዳግመኛ ላትበድሉት ምክንያት ሁሉ እየሰጣችሁ ቃል እየገባችሁለት ነው ይቅርታ መጠያየቅ ያለባችሁ እንጂ በቃ ጌታ መሐሪ ነው። ቅድም እንዳያችሁ ድራማ ያሳየኝ ያሳየኝ እና ድራማችሁ ላይ እንደውም ትንሽ እኔ አሁን አይቼው ቢሆን እዚሁ ጋር ይቅርታ እንድታደርጉ ነበር። ትንሽ የሆነ ነገር ጨምርላችሁ ነበር። በቃ ውጪ በቃ አይ እሷ ላይ ይቅርታ ብላችሁ ባትጨርሱ እንዳል ደራሲው እንደዚያ ብታደርጉ የበለጠ እንትን ነበር፣ የሆነ ነገር ብትፈጥሩበት። አሁን ለጉባኤ ያስተላለፋችሁት ውጭ በቃ ነገ እንደሚጨርሱት ይቅርታውን አድርጋችሁ መዝጋታችሁ። እሺ፣ በዛ ላይ ብዙ አላወራም፣ ልጆች ናቸው። ኢየሱስ ይባላል። ግን ድንቅ ነበረ። እዚሁ ላይ በቃ ይቅርታዋ ተባብሎ በቃ ነው እንዲ አሁን አንደኛዋ መክራት አንደኛዋ እመቤት ለሩብ መክራት በቃ ነው እንዲ አሁን ይቅር ብላ እዚሁ ጋር ቢወርድ የሆነ መንፈስ ይሰጠናል። የሆነ ሙሉ image እንይዛለን፣ ሙሉ እንትን ይኖረው ነበር እና ይቅርታ እንደዛ መሆን አለበት። በእናንተ ግን እንትን በጣም ተመችቶኛል። በጣም ድንቅ ነው። ስለዚህ ተበዳይ ለበዳይ ይቅርታ በሚያደርግበት ጊዜ፣ ተበዳይ ለበዳይ ይቅርታ በሚያደርግበት ወቅት የተለያዩ ምክንያቶችን ፈልገን የበዳይን ድርጊት ማጽደቅ አይደለም። በዳይ ልክ እኮ ነው፣ ሳያውቅ እኮ ነው፣ ሴጣንም አሳስቶት ሁኔታ ገፍቶት እር እያልክ የበዳይን አታሽሞንሙነው። ወንድሜ ወንድምህን የበደልከው፣ እህቴ እህትሽን የበደልሽው ልክ አይደለም። ይሄ ነገር ግንኙነታችሁን ያሻግራል። ልክ ስላልሆንሽ አሁን በግልጽ በንስሐ ይቅር በለኝ ወንድሜ በይው፣ ልቡን ፈውሺ ብለን ልንነጋገር ይገባል። ኢየሱስ ይባላል። አንዳንዴ እርሳው ትሉታላችሁ። እሱ ቆስሎ እሱ ደምቶ አሁንም ያን ጉዳይ ባሰበ ሰዓት ልቡና አይምሮ ውስጥ ሐዘን፣ ስቃይ፣ መቆጨት፣ እንዴት ተበደልኩ፣ እንዴት ተናቅኩ፣ እንዴት ክብሬ ተዋረደ እያለ አንተ እርሳው ትለዋለህ። እንደዚህ አይነት እርሳው የለም። ማረሳሳትም አይደለም ይቅርታ ማለት። ይቅርታ ማለት በደሉ እንደተፈጸመ ታውቋል። አንዴ ዴዝመንድ ቱቱ እንደዚህ አሉ። የደቡብ አፍሪካ የሰላምና የእርቅ ኮሚሽን የነበሩና የ Evangelical Church ሰብሳቢ ናቸውና እንደዚህ አሉ። ይቅርታ ማድረግ አሉ እሳቸው በጣም ስኬታማ የሆኑ አስታራቂ ናቸው። በዓለም ላይ ደቡብ አፍሪካ ነጮችና ጥቁሮች መካከል የነበረውን ነገር ታውቃላችሁ። ማንም እንደዛ አልተበዳደለም። በውሻ እያስበሏቸው፣ ጥቁር በመሆናቸው ብቻ እየገረፏቸው፣ እያሰቃያቸው፣ ያለ አግባብ ዘግናኝ የሆነ ነገር ያደርጉባቸው ነበር። ግን እርቅን ሲመራ አንድ የቤተ ክርስቲያን መሪ ተመረጠ እና ዴዝሞንድ ቱቱ በጣም ትልቅ የሆኑ ተሰሚነት ያላቸው ጳጳስ ነበሩና እንደዚህ አሉ። ይቅርታ ማድረግ ማለት የተከሰተውን ነገር ምንም እንዳልሆነ አሳንሶ መገመት ሳይሆን፣ ምንም እንዳልሆነ አሳንሶ መገመት ሳይሆን የሆነውን ነገር አሳሳቢ መሆኑን መቀበልና ከሆነው ደረጃ በምንም መልኩ አለማሳነስ ነው። የሆነው ነገር ሆኖ ምንም አድርጎ በቃ በደቡብ አፍሪካ ላይ የተከሰተው በ color የመጣን መድሎ ማሳነስና ምንም ማሳሰቢያ መስጠት አያስፈልግም። ሳያሳንሱት ግን ይቅርታ ማድረግ ይቻላል። እርሳው፣ እርሺው ምንድን ነው? ጌታም ረስቶልሃል። ዕብራውያን 8 ላይ እኮ ኃጢአታችሁንም ይቅር እላችኋለሁ በደላችሁንም ከእንግዲህ አላስብም ይላል እግዚአብሔር። እግዚአብሔር ግን ሁሉን ያውቃል አያውቅም? ሁሉን እኮ ያውቃል። አላስብም ሲል ወዶና ፈቅዶ በደላችንን ተወው እንጂ ተወው በቃ ወዶና ፈቅዶ መተው እንጂ ያለማሰብ ማለት ከ memory ውስጥ ይወጣል ማለት አይደለም። ይህም በግል ሕይወታችሁ ማየት ትችላላችሁ። የበደላችሁን ሰው፣ የበደላችሁትን ሰው በሀገራችን እንደውም አንድ ተረት አለ አይደል? ምን ያደረገ ቢረሳ ምን ያደረገ አይረሳም ይባላል። የወጋ ቢረሳ፣ አዎ እናውቃታለን። አይረሳም፣ ሊምሮ ይችላል ከነቁስሉ። ምክንያቱም የሆነ የተወጋውን ቦታ ባሰበ ቁጥር ማን እንደወጋ እንዴት አድርጎ ይረሳል? Memory ላይ እኮ ይገባል። አይምሮአችን በጣም ከባድ ነው።
እርሳው የሚል አማርኛ የለም በይቅርታ ዓለም ላይ። ነገር ግን ያንን ሰው የጎዳውን ሰው ለመበቀል ያ የህመም ስሜት በተሰማን ቁጥር ለበቀል የሚያነሳሳንን ስሜት መግደል ነው ይቅርታ ማለት ነው። ስለ somebody ስናስብ፣ ስለበደለን ሰው ስናስብ፣ ይቅርታ፣ የሚሰማንን የህመም ስሜት፣ የጥላቻ ስሜት መቆጣጠር ነው ይቅርታ እንጂ በደሉን ከናካቴው መርሳት፣ ምንም እንዳልተፈጸመ አድርገው ወንድሜ ይሄ እኮ ክርስቶስ ትቶልሃል እያል አትሸንግለው። እንደዚህ አይነት ይቅርታ የለም። ይቅርታ በደሉ እንደተፈጸመ በትክክል መገመት መቻል፣ መቀበል መቻል አለብን። በደቡብ አፍሪካ ዓለምን ጉድ ያሰኘ ስኬታማ እርቅ የተከናወነው በዚህ ነው። በዚህ ነው፣ በመስማማት ሰውየው ለጥቁሮቹም ለነጮቹም ትክክለኛውን ነገር በደሉ ሆኗል። ዘግናኝ በሰው ልጆች በዚህ በሰለጠነ ዓለም የማይደረግ ተግባር በምድራችን ሆኗል። ያንን አንረሳው። ያ አለ። ግን ወደፊት ምን እናድርግ አብረን ለመቀጠል? ይቅርታ። ኢየሱስ ይባላል። በጣም ብዙ ዋጋ የተከፈለበት እኮ ነው። አንድ ሰው እንኳን ማንዴላን የሚያክል ሰው፣ ኔልሰን ማንዴላ 27 ዓመት እስኪታሰሩ ድረስ የተንከራተቱበት ነው ለነፃነታቸው። በጣም ለምን ስለ ጥቁር ታወራለህ ተብሎ ነው። ምንም ወንጀል ሰርቶ አይደለም የታሰረው። ያን ያህል ከባድ የሆነውን case በቀላሉ የፈቱት በይቅርታ ነው። እግዚአብሔር የይቅርታ መንፈስ ይስጠን። አረ ሃሌሉያ። ይቅርታ እንትና ቀለል አድርጋችሁ የምታዩትና በሆያው የሚታለፍ ጉዳይ አይደለም። ይቅርታ ቁጭ ብሎ ሰክኖ አስቦበት ማድረግ የሚጠይቅ ነገር ነው። ጌታ ይመስገን። ነገር ግን በአእምሯችን ውስጥ የተቀመጠውን ቁስልና ትዝታ የመኖር ህልውናችን እንዳይሆን፣ የመኖር ህልውናችን መርዝ እንዳይሆን ማስወገድ ነው። ይሄ ዴዝሞንድ ቱቱ ያሉት ራሱ ነው። በደሉን አንረሳው፣ ስህተቱን አንረሳው፣ እንዳለ ከነልኩ ከነመጠኑ እናስታውሰዋለን፣ እናውቀዋለን። ነገር ግን አሉ፣ ነገር ግን በአእምሯችን ውስጥ የተቀመጠውን ቁስልና ትዝታ የመኖር ህልውናችንን እንዳይመርዝ ማስወገድ ነው ይቅርታ ማለት ነው። ይቅርታ ለበዳይም ትርጉም አለው፣ ለተበዳይም ትርጉም አለው። ተበዳይ የመኖር ህልውናችሁን የሚመርዝ መርዝ ይሆንባችኋል። ሰውን ይቅር ካላላችሁ፣ የበደላችሁን ይቅር ካላላችሁ፣ በይቅርታ መንፈስ ካልተሞላችሁ በሆነ መርዝ እየተመረዘ እንደሚታገል ሰው ጊዜ ሰጪ መርዝ በሰውነታችሁ ውስጥ እንዳለ ማሰብ አለባችሁ። ይቅር ማለት የማትችሉ ሰዎች ያን መርዝ ከውስጣችሁ የምትነቅሉት ቀላሉ መንገድ ይቅር በማለት ነው። ይቅርታ የአንድ ወገን ተግባር ነው። የሁለት ወገንን ስምምነት አይጠይቅም። ብዙ ጊዜ በቃ ይቅር ተባብላል፣ በቃ ታረቅ፣ ይቅር ተባብላል፣ እንደ ትናንትናው ቀጥል እያል አታድበስብሱት። ይቅርታ ሰፊ ነገር ነው። ይቅርታ በአንድ ወገን እኔ አንድ ሰው በድሎኝ ሰውየውን ሳላስፈቅድ ልምረው እችላለሁ። ሰኚ አሳዘነኝ ልበላ፣ በጣም አዘንኩበት ልበላችሁ፣ በጣም ወዶልኝ ነው ኢየሱስ ይባላል። መቼም አያሳዝነኝም፣ ግን እንደው እስኪ ልበላችሁ በጣም ቢያሳዝነኝ ያለሱ ቅድመ ሁኔታ በድለኛል ሳልለው መማር መብት አለ። ምንም የእሱን ፈቃድ ሳልጠይቅ ይቅር ማለት እችላለሁ። እርቅን በተመለከተ ግን እርቅ ከሆነ ግን አያችሁ፣ ይቅርታ ማለት እርቅ ማለት አይደለም። ይቅርታና እርቅ በጣም ትልቅ ልዩነት አላቸው ናቸው። ሰውን ይቅር ልትለው ትችላለህ። ታርቀህ አብረህ መቀጠል ግን ሌላ ጉዳይ ነው። እንደ ቅድሙ ድራማ ማለት ነው። እኔ መቼ ነው እንደው ይሄ መቼ ነው ይሄን ነገር ሰው የመጣውን ሁሉ አቆሰላለሁ ትላለች እህታችን እዚህ ጋር፣ እዛ ጋር ይጸጸታሉ፣ ግን አብሮ ታርቆ መሄድ አልቻሉም። አያችሁ፣ እርቅ የሁለቱም ወገን ስምምነት፣ ፊት ለፊት ቁጭ ብሎ ማውራት፣ መስማማት፣ መግባባት የሚጠይቅ ተግባር ነው። እርቅና ይቅርታ አንድ አይደሉም። ይቅርታ በአንድ ወገን ውሳኔ የሚደረግ ነው። እርቅ ግን የሁለቱም ወገን ስምምነት ይጠይቃል። የበዳይና የተበዳይ ግልጽ አውርተው የበደሉን ልክና መጠን ተነጋግረው ከዚህ በኋላ ላይበዳደሉ ተስማምተው አብሮ ለመቀጠል የሻከረ ግንኙነታቸውን መቀጠል ሌላ ጉዳይ ነው። እንዲሁ ይቅርታ ማድረግ ደግሞ ሌላ ጉዳይ። ብዙ በ church የሚደረጉ እርቆች ይቅርታ ናቸው፣ እርቅ አይደሉም። ለዚህ ነው የተኮራረፉ በሆነ ነገር የተበዳደሉ ሰዎች ቀጣይ ያለው ህይወታቸው እንደ ትላንትናው ሳይሆኑ ገሸሽ ሲሉ ታያላችሁ። ምክንያቱም በትክክል እርቅ አልተደረገም። ስለዚህ ይህንን መገንዘባችን በህይወታችን ላይ እንቅፋት የሆነው ወይ ደግሞ ቀጣይ ህይወታችንን የሚመርዘው መርዝ ከህይወታችን እንወጣለን ማለት ነው። እድለኞች ናችሁ። ዛሬ እግዚአብሔር ለህይወታችን የሚጠቅም ነገር እያስተማረን ነው። እኔ እነሱ ትምህርቱን አዘጋጅ ሲሉኝ ብዙ መጽሐፍቶችን አየሁ፣ ብዙ ነገሮችን አየሁ፣ ለራሴ ተማርኩ። ኢየሱስ ይባላል። ተማሩበት። ይሄ ነው የይቅርታ ትርጉም። ሌላው ይቅርታ በደልን እንዳልተፈጸመ አያስብም ወይም የሆነውን በደል አይክድም። ሰይጣን ድንገት ሆኖ ትክ ብሎብኝ አይባልም።
ድንገት ዱቅ የሚል ቡና የለም፣ የተጣደ ቡና አይደለም።